ውዶችዬ፣ ሀናኒ ይሄን ሁሉ ፍጡር አዘጋጅታ ነው ዛሬ የጠበቀችኝ። በጣም ደስ ብሎኛል። እና ይኸውላችሁ እዚህ ጋር ብስኩት፣ ሳምቡሳ ብዙ ነገር ነው ያለው። የእኔ ግን የቱ እንደሆነ አላውቅም። እውነት ለመናገር ስጋ ሊኖራቸውም ይችላል። ሳምቡሳው ምናምን በስጋ ብዙ ጊዜ በስጋ ምናምን ስለሚሰሩ ማለት ነው። አላውቅም የትኛው የእኔ እንደሆነ፣ ገና አሁን መግባቴ ስለሆነ አላቅም። እና ፍጡር አብረን እናፈጥራለን ዛሬ በሀናኒ ቤት ማለት ነው። እና መልካም ፍጡር እያፈጠራችሁ ላላችሁ ቤተሰቦቼ፣ ጓደኞቼ መልካም ፍጡር ይሁንላችሁ። አብራችሁን አፍጥሩ። አፍጥራችሁን ከጨረሳችሁ እንግዲህ በለአፊያ በሉን እና እስቲ ልምጣና እናያለን የት እንደሆነ የኔ። አንስቼ ልበላ ነበር እኮ፣ ግን ድንገት ስጋ ካለው ብዬ ፈራው ማለት ነው። እና አሁን ሊያዝን ነው፣ ትመጣለች። ገና የቀረ ነገር አለ። ቴምር፣ ሎሚ ምናምን ያልቻት። እኔማ ዛሬ ከዚህ ኮፒ አድርጌ መሄድ አለብኝ ለልጄ ማለት ነው። ቀደም ብዬ ብመጣ አሪፍ ነበር አብሬያት ለማዘጋጀት፣ ግን ስራ ነበረኝ፣ እቃ የምገዛው ነበረኝ። ከዛ ስቼ ነው እንደውም በዚሁ የገባሁት ማለት ነው፣ ሾላ ሄጄ። እና ሌላ ቀን አግዛታለሁ። ዛሬ ግን ልብላ። ሌላ ቀን ያው ስታዘጋጅ አብሬያት ካለው ኮፒም አድርጌ እሄዳለሁ ወደ ቤቴ እሰራለሁ። በእርግጥ በፊት እኮ ሳውዲ አረቢያ ላይ እሰራለሁ፣ ግን አንዳንዱ ተረስቶኛል። በደንብ የምችለው ሳምቡሳውን ነው። ግን አሁን እሷ እዚህ ጋር ያዘጋጀቻቸው ነገሮች አሉ፣ ብስኩቶች፣ የሆነ እንደዚህ እንደ ጣት የሚያክል ነገር ነጭ ነጭ ያለው ምን እንዳደረገችበት አላውቅም። እስቲ እየጠየኳት አብረን እንበላለን። አያችሁት? ክቡ ነገር ጣት የሚያክል ያልኳቸው ይሄ ነው። መጣሽ ሀናኒ መጣች። ይቅርታ ግን ስላረፈድኩብሽ። ነግሬሽ ሾላ
እኮ እንደ ጾመኛ።
አይደለም፣ ሾላ እቃ ልገዛ ሊሄድ ነው ብዬሽ አይደል የሄድኩት? እዛ ደግሞ ዛህማውን ምናምን ታውቂዋለሽ።
እሺ አሁን ምን ቢሽ?
አሁን አንቺ እርቦሻል፣ ቢያንስ አፍጥሪ።
አንቺ
ለኔ ከኔ ጋር ያለውን መጨቃጨቅ ከዛ በኋላ እንደርስበታለን። አይሻል? ቢና በጣም ነበር።
ወደድሽው? ያዘጋጀልሽ?
እግዚአብሔር።
የጾም ጄሊ ሁሉም በቃ።
እኔ ራሱ ቸኮልኩ። የኔ ምግብ ቤቱ ነው ያልሽው?
የአንቺ ብስኩትሽ የት ሄደ?
ያለው ይኸውላችሁ ተመልካቾቼ፣ ይኸውና የኔ
አዎ። የሰራሁላት ባጊያ በሽምብራ።
ምንድን?
ባጊያ ይባላል።
ባጊያ
በሽምብራ ዱቄት። ሽምብራ ዱቄት ይሄ የጾም ምግብ እናንተ እንደ ዶሮ ወጥ አድርጋችሁ የምትሰሩት አለ አይደል? እንትን ይሄ ሽምብራ
ዱቤው።
ይሄ የተፈጨው ነው።
ይሄ እንደዛ ነው።
አሳያቸዋል። እሱ ማለት ነው ምርጥ ነበር ቪዲዮ።
ይሄ ይሄ ነው።
አዎ። አዎ።
እሺ፣ ይሄ ሳምቡሳ ውስጥ በምንድን ነው?
ሳምቡሳው ድንች፣ ወላሂ የተቀቀለ ድንች እንትን አረኩበት፣ ድንብላል፣ እርጥብ ድንብላል፣ ቃሪያ እና እንትን ቃሪያ፣ እርጥብ ድንብላል፣ ሽንኩርት፣ ባሮ፣ ቅመም ትንሽ ከሙንና ፍልፍል፣ ከዛ ጨው ትንሽ ጨው ውስጥ አስገብቼ እንደዚህ እንደዚህ ደፍጭቼው በሹካ ውስጥ ከተትኩት፣ ጠቀለልኩልሽ። ምስር ልሰራልሽ ነበር፣ ምስር አጣሁ።
አብሽሪ።
ይሄ ደግሞ ጄሊ።
ለእኔ ነው ይሄ?
አዎ፣ ወተት የለውም፣ ምንም የለውም። ለእኛ ክሬም ከረሜላ ነው የምንሰራው። በወተት ማለት አዎ።
ለእናንተ ይሄ በወተት። طيب ለእኔ?
ለአንቺ ጄሊ ነው የሰራሁልሽ።
ግን በልቼ አላውቅም ይሄን ነገር።
ወይ በጣም
ይሄንን አውቃለሁ፣ ኋላ ይሄንን አውቃለሁ።
ግን ባጊያው እንትን መደረግ ነበረበት።
ምን?
እንቁላል።
Okay፣ አሁን ለእኔ ግን ጾም ስለሆነ ስትይ
ለአንቺ ጾም ስለሆነ እንቁላል ያለ እንቁላል ነው። ጣዕሙ እንዴት እንደሆነ አላውቅም። እና ውድ የቲጂ ቤተሰቦች፣ ይኸው ጓደኛዬ ዛሬ እኔ ጋር ልታፈጠር መጥታለች። በጣም ደስ ብሎኛል።
እኔም ግን ስላስለፋሁሽ ስላደከምኩሽ ማርያምን ማለት ለእኔ ገና የተለየ ነገር መስራትሽ ነው የምልሽ።
ኧረ በአላህ ምንም። አዎ፣ ለብቻ በዘይቱ ለብቻ በአዲስ ዘይት በአዲስ መጥበሻ ነው የጠበስንልሽ። የእኛን ደግሞ በራሳችን።
ሲጥም ማርያምን በጣም ነው።
ወላሂ ያለ እንቁላል። ወላሂ።
እግዚአብሔር።
ቆንጆ ትደግሚያለሻ?
አዎ፣ እኔ እውነት ለመናገር አሁን እግዚአብሔርን ፍጡር ሰዓት ደስ ይለኛል ድባቡ። ሳውዲ አረቢያ ላይ ድካም ቢኖረውም ግን ያለው ድባብ ደስ ይላል በጣም እግዚአብሔርን።
ላይ ደስ ይላል።
በተለይ አሁን እንደዚህ ሀገርሽ ላይ ረፍ ብለሽ ምናምን ደግሞ ማፍጠር wow።
በጣም ደስ ይላል። ሾርባ ገና አላመጣለሁ። እሺ እንጠጣለን ሾርባ።
ገና ሾርባ ማዘጋጀት የለኝ።
አዎ።
ሾርባ ለአንቺ ለብቻ።
በቃ ያልተዘጋጀልኝ ነገር የለም አልኳችሁ። ሲጥም እግዚአብሔርን ይህንን የሰራችሁ ነገር በሽምብራ ያለችው በጣም ነው የሚጣፍጠው። ጓደኛዬ መሰለኝ።
ወደሻዋል? ቆንጆ እና ይኸው ስርትርት ነው ያደረኩላት።
ይህ ምንድን ነው?
እሺ፣ እሱን እየነገርሽበት ከፈለግሽ በጣም
አዲ ያን ምንም አልተነካካም። ምንም አልተነካካም።
አይ፣ ቲማቲም፣ ሽንኩርት፣ ቃሪያ፣ ቲማቲም እና ቃሪያ፣ ነጭ ሽንኩርት ትንሽ ምናምን።
በቃ አይ የሆነ ከሚሰሩ ነገሮች ጋር አንቺ ያቺ ጣት የምታክለው ነገር ምንድን ነች?
የጾም ምናምን። እቺ ይሄ በ جبن ነው የተሰራው። ሳምቡሳ በ جبن ነው የተሰራው። ግን አበይ
جبنة የጾም ነው።
አዎ፣ ወተት አለው። የወተት ዘር ስለሆነ አትበላም እንጂ እንዴት እኮ እንደሚጣፍጥ።
አውቃለሁ። ሳውዲ አረቢያ ላይ በላ ነበር።
እኛ ቤት ይኸውላችሁ እንዲህ ነው የሚሰራው ሁሌ ማለት ሁሌ።
አላህ ወላሂ ደስ ይላል።
ኧረ በእናትሽ ምን ደስ ይላል። ድካም ገደለኝ።
አይ ዋልደቅ ትችያለሽ፣ ግን ደግሞ ደስ ይላል። አሲር እሺ፣ ብዙ አለችው ግን ወይኔ ተልጃለሁ። ያማማ ይቅርብ።
ወይኔ።
አንድ ሞላ ዝም ውሃ ኮጭ ነው።
አሁን ነው ግን ያደረገበት።
እስኪ መስለኝ።
check ታደርጊያለሽ? ወይ ከፈታህ ደግሞ አሁን ልጅቷን ቀውጢ ነው የምታደርጋት። ዕቃ እየመጣች እየነካች።
ማለት እኔ ራሱ በተፈጠኝ።
አይ፣ አንቺንማ ታስወጣታል።
የኔ ማለት በጣም የሚጥመው ግን አንቺ
እንዳለ እንትን አለ።
የሚቀዘቀዛ ሞላ ዝም አዲ ውሃ
አልሞከርኩትም። እንዳለ በረዶ እዚህ መጣ። እኔ መልጥቀ መሲ
እኮ check አድርጊ መቀዝቀዙ።
አሲሩ አልቀዘቀዘም እንዳለ ግን ሌላ ይስራልሽ። ምን ጭንቅ እኮ ቆይ አሁን ፈልገሽ ነው?
ታየው ልጁ አልፈልግም። እኔ አሁን ማርያምን አልፈልግም።
ኧረ እባክህ አምጪ ቆይ ይሞክር በረዶ።
ቀጥዩ ቢ ማርያምን ቢ።
ኧረ በአላህ ወይኔ ሳናውቅ እኮ ነው። አምጪ።
ከእኔ ሳምቡሳ ልስጥሽ።
የኔ ማር አምጪ።
በጣም ነው የሚጥመው።
እስቲ አሁን ልቅመሰው።
ማርያምን ይጣፍጣል።
ወላሂ ጓደኛሽ ባለሙያ እኮ ነው።
አንድ ነው። ቀላል
አይደል?
እንጀራ መጋገራችንም እንጂ በጣም ባለሙያ ነሽ።
ወይኔ ሲጣፍጥ።
ይሄ ራሱ ይጥማል። አይደል? ልስጥሽ።
አንድ ብቻ።
የራሷን ትታ የእኔን ትብላ እንጂ።
ባጊያ በጣም ነው የምወደው፣ ግን ያለ እንቁላል ሰርቼ አላውቅም።
ይጥማል እግዚአብሔር።
ወላሂ እና ምንድን ነው?
ውድ ቤተሰቦቼ እንግዲህ ይህንን የመሰለ ፍጡር ነው ዛሬ ሀናን ያዘጋጅ።
እኔ እኮ እችላለሁ፣ ግን እንጀራ ነው የማልችለው።
እኮ ያ በጣም
እንጀራውንም ነግሬሻለሁ። ቆይ።
ለነገሩ መልክ ይስጠኝ እንጂ ሙያ በጎረቤት ይባላል።
እኮ ይለመዳል።
ይለመዳል። የሚችል ሰው ካለ ያስለምድሽ።
እኮ።
ችግሩ ጸባይ የላትም ያላስለምዳትም እንጂ።
እኔ
በቀልድ ነው።
ሞክሪ፣ ካልሆነ እንትን እንዳትወጪ።
ብርጭቆሽ ራሱ መሸ
ነው።
ልክ እንዳንቺ ቆንጆ።
ጠመም ያለ።
አንቺ ጠማማች።
ስታይለኛ ነው።
አልቀዘቀዘም።
አይደል?
አዎ።
በረዶ ያለውን የቀዘቀዘ።
አፍጥሩ እየበላችሁ።
ወይኔ እንዴት እንደሚጣፍጥ የድንች። አይ።
ማርያም።
አይ በሆዷ እኮ ቀልድ አታውቅም። አውቃ እኮ ነው። እሺ አለች እኮ ነው ያታ።
እንዴ ባንዳፍ ነው ጨክን ያላት። የኔም ነፍ ነው ግን ማርያም።
ኧረ ብዩኝ የእኔ እናት። አንቺ ጠፍጣት ባቂያው
ሁሉም ይጥማል። እጅሽ ይባረክ። ለማንኛውም ውድ ቤተሰቦቼ አብራችሁን እያፈጠራችሁ ያላችሁ ሰዎች ልትኖሩ ትችላላችሁ። ካፈጠራችሁም በኋላ የምታዩን ልትኖሩ ትችላላችሁ። ከፍጡር በኋላ ነው በእርግጥ ቪዲዮን የምለቀው ሰዎች እንዳላጓጓ።
አዎ ወይ።
እና ይህንን ይመስል ነበረ። ጓደኛዬን አመስግኑልኝ። በጣም የሚገርም ብቻ ዝግጅት አድርጋ ነው የጠበቀችኝ። በእርግጥ አዎ አድክሜያታለሁ።
ኧረ
ከራሷ ተጨማሪ ገና ለእኔም ስትሰራ ድካም አለው እረዳለሁ። ግን ያው የጓደኝነት ግዴታዋ ነውና ተወጥቷለች። አመሰግናለሁ ጓደኛዬ።
የእኔ ማር ይገባሻል።
እናት ጓደኛዬ እስቲ ይሁን ነገር በላት አይሻልም? ይበልሽ እንዴ ይገባሻል። እግዚአብሔርን
ይልኛል።
ስለዚህ
ከሁሉም comment ደስ የሚለኝ አይለያችሁ።
እኔ ማርያምን
ደስ።